በቆላማ አካባቢ የሚኖረው አርብቶ አደር የማህበራዊ አገልግሎት ሰጪ ተቋማትን ተደራሽ እንዲሆንለትና የተፈጥሮ ችግሮችን ተቋቁሞ ኑሮውን ለማሻሻል በትኩረት ከሚሰራባቸው ክልሎች መካከል የሶማሌ ክልል አንዱ ነው። በክልሉ በዓለም ባንክና ሌሎች ረጂ ተቋማት እየተተገበረ ባለው የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት ከ36 በላይ ወረዳዎችን በማካተት የተለያዩ ስራዎች እየተከናወኑ ነው።
እንደ እቅዱ መሰረት ወይም እየሰራ ያለው በአሁኑ ሰዓት 36 ወረዳ ነው። አጠቃላይ በኢትዮጵያ 100 ወረዳ ሲሆን በሶማሌ ክልል 36 ወረዳ፣ ከ36 ወረዳ ውስጥ እዛ ውስጥ የሚታቀፉ ቀበሌዎች አሉ። ቀበሌዎቹ 520 ወደ 520 የሚደርሱ ቀበሌዎችን በ5 ዓመት ይሰራል ብሎ ይጠበቃል። ተጠቃሚ ይሆናሉ ብለን በ5 ዓመት የምንገምተው ህዝብ ወደ 600 ሺህ ህዝብ ይሆናሉ።
እንደ ሀገር በሚተገበረው በዚህ የ6 ዓመት የኑሮ ማሻሻያ ፕሮጀክት ባለፉት 2 ዓመታት ብቻ ከ600 በላይ ፕሮጀክቶች በመገንባትና በመጠናቀቅ ላይ ናቸው።
እስካሁን ባለው ራሱ በዚህ በ2 ዓመት ውስጥ ከ600 በላይ ፕሮጀክቶች እየተገነቡ ነው። የጤና፣ የትምህርት፣ በተለይ የአንደኛ ደረጃ ትምህርት፣ የጤና health post ኦች፣ የ animal health post፣ የገበያ ማዕከላት፣ የ access road የመንገድ ከፈታ ስራዎች እየተሰሩ ነው ያላቸው። እንግዲህ እነኚህ almost ከ600 በላይ በአሁኑ ሰዓት ላይ ተጠናቀው አገልግሎት ለመስጠት እንትን ያሉ አገልግሎት እየሰጡ ያሉት almost ከ400 በላይ ያሉት ተጠናቀው አገልግሎት መስጠት ጀምረዋል።
ለማህበረሰቡ ቀዳሚ ፍላጎት መሆናቸው የተለዩ የውሃ፣ የትምህርትና የጤና መሰረተ ልማቶች ላይ ማህበረሰቡንም በማሳተፍ እየተሰራ መሆኑን ያመላከቱት ባለሙያዎቹ እነዚህ መሰረተ ልማቶች አገልግሎት መስጠት ሲችሉ ደግሞ ካሉት ቦታዎች ባለፈ አጎራባች አካባቢዎችንም የሚጠቅሙ ናቸው ብለዋል።
እስከ 5ቱ ዓመት የታቀዱ የተፈጥሮ ሀብትን ወይም ግጦሽ መሬትን ማዕከል በማድረግ የሚሰሩ ስራዎች አሉ። እዛ ግጦሽ መሬት ላይ ምን ምን ይፈልጋል፣ ምን ምን መስራት አለባቸው፣ ግጦሽ መሬትን በመከተል ከብቶቹን የሚሰማሩበትን የሚሄዱበትን አቅጣጫ በመከተል የህብረተሰቡን ኑሮ በመከተል የመጀመሪያ component መጀመሪያ ትልቁ ስራ ግጦሽ መሬትን ማዕከል በማድረግ የሚሰሩ ስራዎች አሉ።
እነዚህ strategic investment ለጎረቤት ወረዳዎችም ጭምር ተጠቃሚ ያደርጋል። Cluster approach ስለሆነ፣ ትልቅ ኢንቨስትመንቶች ስለሆነ ከጎረቤት የመጡ አሁን ገበያ ማዕከል ለሁሉም ያገለግላል። እዚህ ጋር አሁን አዋጅ ጋር ብተክል አሁን አንድ ማዕከል ብንፈጥር እዚህ አካባቢ ላይ ያሉ በሙሉ ወረዳዎች ተጠቃሚ ይሆናሉ ማለት ነው። ስለዚህ የጋራ እነኚህ strategic investment የምንላቸው በርካታ ማህበረሰብ ተጠቃሚ ሊያደርጉ
በሶማሌ ክልል በፕሮጀክቱ የልማት መስኮች ከ180 ቀበሌ በላይ ማዳረስ ተችሏል ያሉት የፕሮጀክቱ ባለሙያዎች በተለይም በክልሉ ተከስቶ የነበረውን ድርቅ ተከትሎ ፕሮጀክቱ በሰጠው ትኩረት እንደ አዲስ ጉድጓዶችን የመቆፈርና የሚጠገኑትን በመጠገን የመስኖ ማልማትና የአደጋ ጊዜ ምላሽ ሲሰጥ መቆየቱም ተገልጿል።
በተለይ በተለይ ወንዝ አካባቢ ገናሌ ወንዝና ሸበሌ አካባቢ 1200 አካባቢ ሄክታር መኖ መርተዋል። ይሄ አንዱ እቅፍ ነው። Emergency ለምሳሌ drought መጀመሪያ ነው ሲከሰት ፕሮጀክቱ በጀት መድቧል። በቂ የሆነ በጀት በመመደብ ምን ተደረገ? መኖ እንዲገዛ ተደረገ፣ እንዲጫን ተደረገ እና በጣም ድርቁ affect የሆነባቸው ወረዳዎች በሙሉ ተዳርሰዋል። አንደኛ እንደ ምሳሌ ልጠቅስ የምችለው የመጀመሪያ ድርቁ መጀመሪያ hit ያደረገው ወረዳ ሙባረክ ወረዳ ነበር እና ሙባረክ ወረዳ በቂ ግጦሽ እንዲዳረስ ተደርጓል። ሌሎችንም ወረዳዎች እንደዛው።
Emergency ጋር በተያያዘ አሁን በተፈጠረው drought ያንን ለመቋቋም የሚያስችል በርካታ ስራዎች የውሃ ተቋማት ግንባታ አለ፣ የመኖ ልማት ግንባታዎች አሉ። ቀደም ሲልም የፕሮጀክቱ በዋናነት focus የሚያደርገው የልማት ስራዎች ላይ ነው። የልማት ስራዎች ስንል በተለይ ከዚህ ከግጦሽ ጋር የተያያዘ ነው።
እስካሁን የተከናወኑ ስራዎች የማህበረሰቡን ተሳትፎ ያካተተ እቅድ መተግበር እንደነበር የነገሩን ባለሙያዎች በቀጣይም ይህን መሰረት በማድረግ የአርብቶ አደሩን ኑሮ ለማሻሻል የሚሰራ ነውም ተብሏል።